ሰላም፣ በዚህ ዓመት freshman የምትወስዱ ተማሪዎች እንዴት ናችሁ? ይህ ቪዲዮ ለብዙ ተማሪዎች እንዲዳረስ like በማድረግ ጀምሩት። ዛሬ የምነግራችሁ ምንድን ነው፣ freshman ላይ በተለይም ይቺ ከ freshman የ first semester ወይም ደግሞ መጀመሪያ እንደገባን የምናገኛት ሴሚስተር ውጤት በደንብ መስራት አለብን። በጣም ወሳኝ ነች። ያ ውጤት ለ department፣ department ያለዛ ውጤት ስለማይታሰብ ማለት ነው። ያው entrance ውጤታችን የምንፈልገውን ግቢ እንድንመርጥ ያደርገናል። ከዛ ደግሞ ከ first semester freshman course ጋር ተደምሮ 20% ይያዛል ማለት ነው። እንደዛ ነው አብዛኛው ግቢ 20%፣ አንዳንዴ medicine አንዳንድ ግቢዎች 30% የሚይዙት አሉ የ entrance ውጤቱን እንጂ ያለዛ ወሳኙ ዋናው ቁልፉ ማን ነው ማለት ነው? የመጀመሪያው semester የ freshman course ውጤታችን ነው። እና ዛሬ ከየትም አምጥቼ ከኢንተርኔት ወይም ከሆነ ነገር ለ fresh ተማሪዎች የሚጠቅሙ ነገሮች ምናምን ብዬ ሳይሆን የምነግራችሁ እኔ ራሴ እንዴት freshman ጥሩ ውጤት አምጥቼ አለፍኩ የሚለውን ከራሴ የ freshman ቆይታ ነው ወስጄ ነው የምነግራችሁ ማለት ነው። እኔ የተማርኩት አዲስ አበባ ዩኒቨርሲቲ ነው እና freshman እኛ በነበርንበት ሰዓት freshman ገብተን ስንማር ምንድን ነው representative መሆን ጥሩ ነው ሲባል ሰማው እና ቀጥታ ግቢ የተመደብነው እኛ ሰፈረ ሰላም ካምፓስ ነበር። ሰፈረ ሰላም ካምፓስ ገብተን ተመደብን። So ምንድን ነው ያደረግነው? Representative ምረጡ ሲባል ጥሩ ነው ስለተባለ ብቻ ቀድሜ representative ሆንኩኝ ማለት ነው። እና ከአስተማሪዎቹ ከእያንዳንዱ አስተማሪ ጋር connection ስለነበረኝ በተለይ የ freshman ኮርሶችን ባህሪ በደንብ ነው የማውቃቸው። በደንብ ተረድቼ አውቂያቸው አስተማሪዎቹንም በደንብ አጥንቻቸዋለሁ። እና እናንተ ይህን ቪዲዮ በማግኘታቸው I think እድለኞች ናቸው ብዬ አስባለሁ። የዛኔ ማንም አይነግረንም ነበር። እኛም ምንድን ነው ብዙ ተማሪ ነው የምንጠይቀው። በቃ በጣም ነው የምንፈራው። ምክንያቱም እኛ የምንሰማው ምንድን ነው፣ የእኛ senior ኦች የሚነግሩን በሙሉ ዩኒቨርሲቲ የመጀመሪያው ሴሚስተር ላይ በተለይም የ freshman ላይ ገብታችሁ ትልቅ ውጤት መስራት አለባችሁ። ይህ የሰራችሁት ውጤት ነው ለ department የሚያግዛችሁ። So በእኛ ጊዜም ነበር የተጀመረው ይሄ ነገር practice መደረግ የተጀመረው። እና በፊት እዛው ነበር ተማሪዎች መርጠው የሚገቡት። በ12ኛ ክፍል ውጤታቸው ብቻ የሚፈልጉትን department የሚፈልጉትን ዩኒቨርሲቲ መርጠው ነበር። እኛ ግን department በ freshman ውጤት ነው ተባለና በጣም ነበር ማለት ሙሉ environment ኡ motivated ነው። በቃ የምታዩት ተማሪው በሙሉ motivated ነው። ለምንድነው motivated የሆነው ካላችሁ ግዴታው ነው፣ ግዴታው ነው። Motivated ካልሆነ ከ3 ወር በኋላ ምናምን ይመጣለታል፣ የማይፈልገው department ውስጥ ገብቶ ሲሰቃይ ይከርማል ማለት ነው። እና በጣም ነበር ሙሉ area ው ሙሉ fresh ተማሪ ሌሊት አይተኛም ማለት ይቻላል። ጭራሽ አዲስ አበባ ዩኒቨርሲቲ የሚገባው ተማሪ ደግሞ እንደምታውቁት ነው። እና ድሮ high school ላይ ከፍተኛ ውጤት የሚያመጣ ተማሪ ነው። High school ላይ አንዳንድ አንዳንድ እየወጣ መተን ነው እና እዛ የገባ ነው ሰው በጣም motivated ኦች ነን። ሙሉ environment ኡ ያነቃቃቸዋል። እንቅልፍ እንኳ ትንሽ ለመተኛት ያሳቅቃቸዋል። በቃ ሁሉም በያለበት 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 ተነስቶ ሲያነብ ምናምን ነው የምታዩት። እና ግን አሁን ቁጭ ብዬ ሳስበው እንዲሁ ያን ያክል መልፋት ነበረብን ብዬ ደግሞ ራሴን እጠይቃለሁ ማለት ነው። የመጀመሪያው የምነግራችሁ ነገር የምትሰሙት ውሸት አለ። ምንድነው እሱ የምትሰሙት ውሸት? ዩኒቨርሲቲ እንደ high school አይደለም የሚባለው ነው። ዩኒቨርሲቲ እንደ high school አይደለም፣ ልክ ነው። ግን ዩኒቨርሲቲ እንደ high school አይደለም ብለን የምንደመድምበት ምክንያት ምንድን ነው? የምንልበትም የማንልበት ምክንያት አለና እሱን እነግራችኋለሁ ማለት ነው። እንደምታውቁት high school ላይ የሆነ አስተማሪ ይገባና እያንዳንዷን topic detail ያስተምራል። ያልገባን እጃችን እያነሳን እንጠይቃለን፣ እየመለሰልን እያስረዳን ይሄዳል ማለት ነው። በአንጻሩ ዩኒቨርሲቲ ላይ አንድ አስተማሪ የሚሰጠው ጊዜ ትንሽ ነው። ኮርሱ coverage ኡ ሰፊ ነው። አስተማሪውም ያን ያክል ለተማሪ care የለው፣ ብዙም አይጨነቅም። ራሱን የሚያይበት እንትንም ብዙም ደስ የሚል አይደለም። ጭራሽ ከሙሉ ከ class ኡ student ኦች ጋር active የሆነ interaction የለውም። ከዛ ይልቅ ከ representative ኦች ጋር actively communicate ማድረግ ይፈልጋል። Rep ስትሆኑ ወታችሁ ታወሩታላችሁ፣ አውራችሁ የሆነ ቦታ እየሄዳችሁ ምናምን ታወሩታላችሁ በደንብ ማለት ነው። እናንተ የተሻለም ጥቅም ታገኛላችሁ። Obviously ከሌላው ተማሪ ይልቅ እኔም rep የሆንኩት ምንድን ነው rep መሆን ጥሩ ጥቅም አለው ስለተባልኩ ነበር። እና high school ላይ እያንዳንዷን ነገር በግልጽ ትማራላችሁ። ዩኒቨርሲቲ ውስጥ ግን ወደዳችሁም ጠላችሁም class ሳይሆን፣ እንደ high school አይነት class ሳይሆን የምትጠብቁት revision ነው። Just አንብበን ከተረዳን በኋላ እንደምንከልሰው አይነት መንገድ፣ ለምሳሌ high school ስንማር final ሲደርስ ምናምን አስተማሪ revise ያደርግልናል አይደለ? ልክ እንደዛ ነው። አንድ chapter በአንድ ቀን ልክ እንደ revision አይነት መልኩ ነው። እነ logic ም እነ ሳይኮሎጂ አስተማሪዎችም እንደዛ ነው የሚያደርጉት እና ይህንን መቀበል አለባችሁ። እና የሚለየው ነገር ይሄ ብቻ ነው። ከዛ ውጭ ግን ልክ high school ያለው አስተማሪ ፈተና ሲያወጣ እንዴት ነው የሚያወጣ? ካስተማረው፣ ከዛ ደግሞ መጽሐፉን ይጠቀማል። ከዛ ደግሞ በጣም ወጣ ያለ አስተማሪ ከሆነ፣ ተማሪ በጣም motivate የሚያደርግ፣ በስርዓት የሚያስተምር አስተማሪ ከሆነ guide ኦችን ተጠቅሞ ፈተናዎችን ያወጣል ማለት ነው። High school ላይም ከዚህ የተለየ ምንም ነገር የለው። Module አለ፣ ከዛ text book አለ። Text book የሚሉት አለ። ለምሳሌ logic ላይ አለ፣ ሳይኮሎጂ ላይ text book ኦች አሉ፣ ፊዚክስ ላይ text book ኦች አሉ። Text book የሚሉት አስተማሪዎች በእነሱ ቋንቋ ነው፣ reference book ኦች ማለት ነው። ቋሚ ቋሚ እነ ሃርሊ፣ logic ላይ እነ ሃርሊ፣ ፊዚክስ ላይ ደግሞ ምን ፊዚክስ የሚባል መጽሐፍ አሁን ካፌ ላይ ያለ ረሳሁት። ሳይኮሎጂ ላይ በተመሳሳይ ማለት ነው። እኛ ቴሌግራም ቻናል ላይ ያስቀምጠንላቸዋል ሁሉንም። እነዚህን ይጠቀማሉ። ይሄ ለእነሱ common ነው። ከዚህ ውጭ በተአምር የትም ቦታ ጥያቄ አያወጡም። By the way የዩኒቨርሲቲ አስተማሪዎች በጣም careless ኦች ናቸው። አሁን ላይ አብዛኞቹ ጓደኞች ስለሆኑ ማለት ነው። አሁን ላይ ቪዲዮ የምሰራበት ሰዓት careless ኦች ናቸው። ከቻላችሁ እና ያለፈ ጥያቄ አግኝታችሁ የምትገቡ ከሆነ እመኑኝ 100% ጥያቄዎች ትሰራላችሁ። Careless ከመሆናቸው የተነሳ ወይም ደግሞ ሙሉ ጊዜያቸውን ለዚህ ለስራቸው ስለማይሰጡ፣ ብዙ ስራዎችን ጎን ለጎን ስለሚሰሩ፣ ፈተና ማውጣት፣ የሆነ ነገር assignment ማረም ምናምን ለአብዛኞቹ አስተማሪዎች ምን ብዬ ልንገራችሁ፣ በቃ በጣም boring የሆነ ስራቸው ነው እና ምን ያደርጋሉ? Just ቀለል አድርገው ነው የሚያዩት። ፈተና እንደ አዲስ ፈተና almost ከ100 10ሩ ነው ሊያወጡ የሚችሉት ወይም ከ10 አንዱ ማለት ነው አዲስ ፈተና አውጥተው ተማሪዎችን ሊፈትኑ የሚችሉት እንጂ ቀድሞ የፈተኑትን ፈተና ድጋሚ ያወጣሉ። Either mid በሉት final በሉት። ለምሳሌ የ3 ዓመት final ፈተና ያስቀምጡና ከ3ቱ ዓመት መራርጠው ለአሁኑ ዓመት ያወጣሉ ማለት ነው። የምነግራችሁ የት ነው? Even አዲስ አበባ ዩኒቨርሲቲ የሚያደርጉትን ማለት ነው። So ምን እናድርግ ስትሉ ምን እያልኳችሁ ነው? ያለፉ ጥያቄዎችን ስሩ፣ እንዳትሸወዱ። ያለፉ ጥያቄዎችን ስሩ። ቅጥቅጥ ብሎ ባነበበ ምናምን አይደለም። ያለፉ ጥያቄዎችን ስሩ። አሁን ያልኳችሁን ትተገብራላችሁ። Class ኡ subject ኦቹን እንከፍላቸዋለን በቅድሚያ። አሁን ለምሳሌ maths ምንድነው የሚያስፈልገው ካላችሁ module ኣችሁ ላይ ያሉትን example ኦች እና exercise ላይ ያሉ ጥያቄዎችን ከሰራችሁ አስተማሪ የሚሰጠው worksheet አለ። እሱን ሰርታችሁ ከገባችሁ 100% ትሰራላችሁ። A+ ነው የምታመጡት። English፣ ወደ English እንለፍ። English ን ስትመለከቱ ብዙ በተለይ የክፍለ ሀገር ተማሪዎች English ላይ ውጤታቸው ዝቅ ይል ነበር አስታውሳለሁ። Presentation አለ፣ ከ10ሩ ነበር እኛ ጋር የተያዙ። Simple ነው presentation present ማድረግ። ወደፊት ቪዲዮ ሰራላችኋለሁ እንዴት presentation ቆንጆ presentation እንደምታደርጉ፣ እያንዳንዱን የምትጠቀሟቸውን ቃላቶች፣ በተለይ እንፈራለን እናፍራለን ምናምን ለምትሉ ተማሪዎች ማለት ነው። Presentation አለ። ከዛስ አስተማሪ ሲያነብላችሁ listen አድርጋችሁ የሰማችሁት ላይ ጥያቄ ትጠየቃላችሁ። ለጥያቄዎቹ መልስ ትሰጣላችሁ በወረቀት ማለት ነው። ይህም simple ነው በጣም። አስተማሪው የሆነ accent ሊጠቀም ይሞክራል ምናምን፣ ምንም ይሄ practice practice ማድረግ ያን ያክል የሚካበድ ነገር የለውም። ከሁሉም በላይ ግን test ኦች አሉ። ከዛ ደግሞ writing አለ። ስለሆነ topic ይሰጣችሁና በዚህ topic ላይ paragraph ጻፉ ትባላላችሁ። Maybe የሚከብዳችሁ ካላችሁ እነዚህን issue ዎች አሁን ያልኳችሁን presentation ኑን፣ essay ጻፉ ስትባሉ እንዴት essay እንደምትጽፉ እነሱን ሌላ ቪዲዮ ወደፊት ይዤላችሁ ቀርባለሁ ማለት ነው። ለ private ተማሪዎች የሰራነው ቪዲዮ ስላለ እሱን ለእናንተም እንግዲህ share እናደርግላቸዋለን public ላይ ላላችሁ ተማሪዎች ማለት ነው። እና እነዚህ ናቸው present ማድረግ፣ essay መጻፍ፣ ከዛ አዳምጦ ያዳመጡትን ጥያቄ ውስጥ ጠየቁ ካዳመጣችሁት ላይ በጽሁፍ ከ10ሩ ምናምን መልሶ መፈተን። ከዛ ደግሞ mid ኦች አሉ። Mid ፈተና አለ። Mid ፈተና ልክ እንደ high school ነው። Grammar አለው፣ vocabulary አለው፣ dialogue አለው። Vocabulary ዎቹ አሁን common ኦች ናቸው። ከ module ላይ ነው የሚወሰዱ common vocabulary ዎች፣ እነሱን ትፈተናላችሁ።
እኛ ቻናል ላይ አሉ vocabulary list ተብለው ለ English የሚሆኑ ተቀምጠዋሉላችሁ። እነሱን ማየት የእናንተ ምርጫ ነው ማለት ነው። እነሱን ይዞ መፈተን። ከዛ ምን ቀረን? ፈተናው ነው። Mid እና final ፈተናው። Mid እና final ፈተናው paragraph አለው። Paragraph መስራት የማትችሉ ከሆነ ስለ እሱም የተሰራ ቪዲዮ አለ። ለ high school ተማሪዎቻችን ላይ የሰራ ነው ስላለ check ማድረግ ትችላላችሁ። ለ private ተማሪዎች የሰራ ነው ቪዲዮ አለ። እንግዲህ እሱን እኛ ተማሪዎች access ያደርጉታል ማለት ነው። የ Freshman Tricks ተማሪዎች። Then ምን ቀረ? Grammar ነው። ከታች ጀምሮ የተማራችሁት ነው። Grammar ኡ focus የሚያደርገው class ውስጥ አስተማሪያችሁ ያነሳቸው topic ኦች አሉ። እነዚህ እነ modal፣ እነ present perfect፣ እነ past፣ እነ simple past ምናምን ማለት ነው። እነ conditional እነዚህ ናቸው። ሌላ ምንም አዲስ ታምር የለውም። Active and passive በቃ English ይሄ ነው አልኳችሁ። Maths ን ነግሬያችኋለሁ። ሌላው ፊዚክስ ነው። አሁን ፊዚክስ፣ logic እና psychology። ፊዚክስ፣ logic እና psychology እንዴት ነው የምታነቡት? Module አለ፣ module አላቸው። ከዛስ አስተማሪ የሚሰጣችሁ የሆነ note ይኖራል። እሱን ታነቡታላችሁ። ከዛ ደግሞ ምን ታነባላችሁ? Text book አለ ወይም ደግሞ reference መጽሐፍቶች ማለት ነው። Reference መጽሐፍቶች ለፊዚክስ University Physics፣ ለ logic Harley፣ ለ psychology ደግሞ ምንድን ነው የሚባል መጽሐፍ አለ። እኛ ቻናል ላይ አሉ፣ ቴሌግራም ላይ አስቀምጠንላችኋል። ሶስቱን ታነባላችሁ ማለት ነው። Then sorry፣ University Physics ነው ያልኳችሁ፣ college physics ስላለው college physics ለማለት ነው። College physics by the way እንትን ነው። አሁን ምን አለ መሰላችሁ፣ ግግም ብላችሁ እነዚህ አሁን ሶስቱን reference መጽሐፎች ከዳር እስከ ዳር ለማንበብ ይከብዳችኋል፣ አትችሉትም። Logic ን ብታነቡ ትላለሁ። የፊዚክሱ ግን አይቻልም፣ ከባድ ስለሆነ ማለት ነው። እንኳን በ2 ወር በ3 ወር ውስጥ ሊያልቅላችሁ አይታሰብም፣ ከባድ ነው። የሳይኮሎጂውንም በትንሹ ብታዩ ትላችኋለሁ እንጂ ሙሉ በሙሉ ጊዜ ካላችሁ እዩት፣ ግን ያን ያክል ጊዜ አይኖራችሁም፣ ይከብዳችኋል ማለት ነው። So ሶስቱን በዚህ መልኩ ትይዙና ከዛ ለሁሉም ደግሞ ምን ታደርጋላችሁ? ያለፉ ጥያቄዎችን መስራት። ከዚህ ውጭ የቀሩ subject ኦች ውስጥ ምን ይሁኑ? Economics፣ geography፣ ሌሎች ሌሎችም ማለት ነው። ለእነሱ ምንድን ነው የምታደርጉት? ለእነሱ ደግሞ module ኣቸውንና አስተማሪዎቻችሁ የሰጧችሁ እንትኖች PPT ዎች እነሱን ታነባላችሁ። ከዛ ትገባላችሁ ማለት ነው እንጂ እገሌ የሚባል ተማሪ ሌሊቱን ሙሉ አዳር ሲያነባ አደረና እኔም እንደሱ ሌሊቱን ሙሉ አዳር አነባለሁ ምናምን ምናምን አያዋጣም፣ አይሰራላችሁ። ራሳችሁን ብቻ ተከተላችሁ ትሄዳላችሁ ማለት ነው። አሁንም በቀጣይ የሆነ ያስቸገራችሁ ለየት ያለባችሁ ነገር ካለ እሱን ነገር mention አድርጉኝና ቪዲዮ ይዤበት እመለሳለሁ።
በዚህ ዓመት አዲስ fresh ተማሪዎች ከሆናችሁ ይህ ቪዲዮ ለእናንተ ነው። እንደምታውቁት የ freshman course ውጤታችሁ ነው ቀጣይ ህይወታችሁን የሚወስነው። Freshman ላይ የምታመጡት ውጤት ከፍ ያለ ከሆነ የምትወዱትን የምትፈልጉትን department ገብታችሁ መማር ያስችላችኋል። በአንጻሩ ደግሞ የ freshman ውጤታችሁ ዝቅተኛ ከሆነ ወደማትፈልጉት department ገብታችሁ እንድትማሩ ትገደዳላችሁ። ይህንንም ለማሳካት እንዲያግዛችሁ Freshman Tricks ልዩ ፕሮግራም ይዞላችሁ መጥቷል። በዚህም ሁሉንም የ freshman ትምህርቶች በቪዲዮ ልምድ ባላቸው አስተማሪዎቹ በቀላሉ ትምህርቱን ለመረዳት ከሚያስችሉ note ኦች ጋር፣ ሰፋፊ worksheet ኦች ከነመልሶቻቸው፣ ዘወትር በየሳምንቱ የሚሰጡ የ quiz ፈተናዎች፣ የተለያዩ ግቢዎች mid and final ፈተናዎች collection፣ እነዚህም ሁሉ አገልግሎቶች ለማግኘት አንድ ጊዜ ብቻ ስትመዘገቡ 500 ብር ብቻ ትከፍሉና ሙሉ freshman ማለት ሁለቱንም ሴሚስተር ከ COC ስልጠናዎች ጋር ያለምንም ተጨማሪ ክፍያ ማግኘት ትችላላችሁ። ለበለጠ መረጃ የቴሌግራም ቻናላችን መቀላቀል አትርሱ። ለመመዝገብ Freshman Tricks bot ን ይጠቀሙ።